ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ እንደምን ቆያችሁ? በዛሬው ዕለት የማስደምጣችሁ እጅግ አስፈላጊና መደመጥ ያለበት መረጃ ነው። ይህንን መረጃ share በማድረግና like በማድረግ ሁሉም ኢትዮጵያዊ እንዲያደምጠው የሚገባ ወሳኝና ወቅታዊ መረጃ ነው። ገጽታ ሚዲያን subscribe በማድረግ ቤተሰብ ይሁኑ። መረጃውንም እስከ መጨረሻ ድረስ ተከታተሉኝ። ክቡራትና ክቡራን ውድ የሀገሬ ልጆች፣ በዛሬው ዕለት እንግዲህ በቅርቡ ይፋ የተደረገውን የ New World Order ወይም የአዲሱ የዓለም መንግስት ስርዓትን ሰፋ ባለመልኩ እንመለከታለን። እንግዲህ የመጨረሻው ዘመን የተቃረበ በሚመስል መልኩ የአሜሪካው ፕሬዚዳንት በዚሁ ጉዳይ ላይ እንግዲህ የመጀመሪያውን ደወል እንዲህ ሲሉ ደውለዋል። The New World Order ቀኑ ተቃርቧል፣ ይኸውም አሁን ነው አሉ ጆ ባይደን። ዓለምን በአንድ ሃይማኖት፣ በአንድ መንግስትና በመጀመሪያ የህዝቡን ቁጥር መቀነስ ሲሆን የማስተዳደሪያ ቁልፉንም ወይም ወንበሩን መያዝ ያለብን እኛ ብቻ ነን ሲሉ የተደመጡት ጆ ባይደን ይህ ስርዓት ደግሞ የዓለምን ህዝብ ግማሽ በግማሽ አጥፍቶ ለአገዛዝ እንዲመች ለማድረግ ታቅዶና ታስቦ የተጀመረ ስርዓት ነው። በዚህ የህዝብ ቁጥር ለመቀነስ በቅድሚያ ትኩረት የተሰጠው ለአፍሪካና ለእስያ ሲሆን ይህ መረጃ ደግሞ ጆ ባይደን በፎርብስ ጋዜጣ ላይ ተናግረውታል። እንግዲህ እነሱም ሆነ መሰሎቹ ብዙ ተላላኪዎች ናቸው። ከኋላ የሚዘውራቸው ደግሞ the secret society ወይም የጨለማው ማህበረሰቦች እንደሆኑ የታወቀ ጉዳይ ነው። ታዲያ ይሄ የአዲሱ ዓለም መንግስት ስርዓት መመስረትም ሆነ ከሩሲያና የዩክሬን ጦርነት መጀመር በኋላ ወደፊት እየገፋ እንደሆነ እየታየ ይገኛል። በዓለማችን ላይ በጣም ትኩረት ተደርጎበታል። ውድ የገጽታ ሚዲያ አድማጭ ተመልካቾች፣ እናንተም ከዚህ ቪዲዮ በኋላ ጆ ባይደን የተናገሩትን the New World Order ብላችሁ search ብታደርጉ ጉግል ላይ በስፋት ሰፍሮ ታገኙታላችሁ። በተለያዩ ድረገጾችም ላይ በዚህ ጉዳይ የተለያዩ article ኦች ወጥተዋል። በዚህ በጆ ባይደን ንግግር the New World Order በሚለው ተያይዞ እንግዲህ ይህንን ንግግር በስፋት እንግዲህ በባለፈው በተካሄደው የ business round ሰንጠረዥ የሩብ ወሩ ስብሰባ ላይ ለተሰበሰቡ ስራ አስፈጻሚዎች ነው ጆ ባይደን የተናገሩት። ጆ ባይደን እንዲህ አሉ። የሩሲያ አካሄድ ትክክል አይደለም። የ cyber attack የሚሉት ወይም ደግሞ ዓለም ላይ የሚፈጠሩ የኢኮኖሚ ቀውሶችን በጣም በትልቁ ዓለምን ወዳልተፈለገ አቅጣጫ የሚወስድ ነው። ስለዚህ የአዲሱን የመንግስት ስርዓት መሰረት መመስረት አለብን ሲሉ እንግዲህ ጆ ባይደን ድምፃቸውን ጮክ በማድረግ በስሜት ሆነው ሲናገሩ ተደምጠዋል ሲል ፎርብስ በዘገባው አውጥቶታል። ታዲያ ይህንን ተከትሎ እንግዲህ መላው የትስስር ገጾች በዚህ ጉዳይ በሚሊዮን የሚቆጠሩ ሰዎች ሲቀባበሉት፣ የተለያዩ የዜና አውታሮችም ሲዘግቡት ሰንብተዋል። አንዳንድ article ኦች ደግሞ እንዳወጡት ዘገባ ከሆነ የዩክሬንና የሩሲያን ጦርነት እንደ ምክንያት አነሱት እንጂ ይህንን the New World Order ለማካሄድ ከፍተኛ ዝግጅት ላይ መሆናቸውንና በቅድመ ዝግጅት ወቅት ላይ እንደነበሩ መረጃዎች ያመለክታሉ። ምክንያቱም ደግሞ የዓለምን ሕዝብ ቁጥር መቀነስና በአንድ ሃይማኖት፣ በአንድ መንግስትና በአንድ ስርዓት ለማስተዳደር የተጀመረው ሀሳብ ዛሬና ትላንት የተጀመረ አይደለም። የሀሳባቸው መነሻ የሆነው ደግሞ ነፃ የሆነች ዓለም፣ ከችግር፣ ከረሃብ፣ ከጦርነት የጸዳች ዓለም እንፈጥራለን የሚል አሳማኝ የሚመስል ማስተባበያ ነው። የሰው ልጅ አንድ ሃይማኖትና አንድ መንግስት ካለው የነቃ ማህበረሰብ መፍጠር እንችላለን የሚል መሰረተ ቢስ የሆነ ሀሳብ ነው እንግዲህ ያነሱት። በዋነኝነት ግን ዓለምን ህዝቡን ከግማሽ በላይ የሆነውን ማስወገድና ከመሬት በታች ለማድረግ ይፈልጋሉ። አዲሱ እንግዲህ የመንግስት ስርዓት ወይም the New World Order የሚባለው ወይም 666 ነው። እንግዲህ ዋና ዓላማ አድርጎ የተነሳው ቤተ ክርስቲያንን በመቆጣጠርና ከእግዚአብሔር ሕግ ከነበረው በተቃራኒ ማስጓዝ ሲሆን ዓላማውም ቤተ ክርስቲያንና በእግዚአብሔር የሚያምነውን ሕዝብ የማሰቃየት እና የከፋ ስቃይ በማድረስ ከአምላኩ በመለየት ወደ ራሱ መንግስት በማምጣት በእግዚአብሔር መንግስት ላይ አመፃ ማድረግ ሲሆን ይህንን እኩይ ተግባር ጠንካራ እቅድና ፕላን ወጥቶበት በስራ ላይ ከዋለ ሰነባብቷል። እንግዲህ ከዘመን አዳምና ሔዋን ጀምሮ አሁን ወደ መቋጫው ጫፍ ለመድረስ ጥቂት የሚባሉ ጊዜያቶች ቀርተውታል። ይህ አዲሱ መንግስት ሲቋቋም ሚስጥራዊና በረቀቀ ዘዴ የተቋቋመ ሲሆን እንግዲህ አመሰራረቱ ደግሞ በጣም ውስብስብና በጥቁር መጋረጃ ባሉ ርኩሳን መናፍስት በዓለም ላይ ባሉ ሀያላን ሰዎችና የሀገር መንግስታቶች፣ ባለሀብቶች፣ ትላልቅ የሃይማኖት አባቶች፣ ትላልቅ ግዙፍ ተቋማት እንዲሁም ሚዲያዎች መሰረት ያደረገ መሆኑ ደግሞ በዚህ ዘመን ያለንን ክርስቲያኖች በንቃት እያንዳንዳችን በዚች ሀገር ላይ የምንኖር ሁሉ እንቅስቃሴዎቹን በጥንቃቄ መከታተል ይኖርብናል ማለት ነው። ይህ አዲሱ የዓለም መንግስት የሚመሰረተው በዋነኝነት የክርስቶስ ተከታይ የሆኑ ክርስቲያኖችን ለማጥፋትና የዓለምን ሕዝብ ግማሽ በግማሽ ከቀነሰ በኋላ የ666 ማለትም የአውሬው መንግስት ተገዢ ለማድረግ ታቅዶና ታስቦበት የተሰራ እንግዲህ ትልቅ ስራ ነው። ይህንን የሚያስፈልገው ደግሞ ዓለምን ለማስመለክና የጥፋት ኃይል የሆነው የሐሰት አባት የተባለው ሳጥናኤልን ለማስመለክና እንዲሁም የእውቀት ባለቤት የሆነው ፈጣሪ ሆኖ ሳለ የእውቀት ፈጣሪ የሰው ልጅ ነው የሚል ፍልስፍናንም የያዘ ነው። እንግዲህ የተመሰረተው በወደቁ መላእክት ዘሮች እንደሆነ እንግዲህ የሃይማኖት መጻሕፍት ጥናት ያደረጉ አጥኚዎች ይናገራሉ። እግዚአብሔር የሚባል አምላክ የለም በሚል እሳቤ ላይ የተመሰረተ የክህደት መንግስት እንደሆነም በስፋት ይነገራል። የወደቁ መላእክት ዘሮች እስካሁን በምድር ላይ አሉ ብለው ብዙ ተመራማሪዎች ይናገራሉ። እነዚህ የወደቁ መላእክት ዘሮች ደግሞ በኢራቅ፣ በአውሮፓ፣ በስካንዲኔቪያ፣ በጀርመን፣ በፈረንሳይና በታላቋ ብሪታንያ በእንግሊዝ እንዳሉ የሚገመት ሲሆን የእንግሊዝ የቀድሞ ስሟም ደግሞ Angel Land የመላእክት ምድር ወይም ደግሞ ስያሜዋን ያገኘችው በወደቁ መላእክት ነው ይላሉ ተመራማሪዎች። እንግሊዝ ስያሜዋን ኢንግላንድ በሚል የሰየመችው ደግሞ ቀድሞ ከወደቁ መላእክት ስም እንደሆነ Angel Land ነው በማለት የጥናቱ ባለሙያዎች ያስረዳሉ። ውድ የገጽታ ሚዲያ አድማጭ ተመልካቾች፣ በእንግሊዝ ከተማ ፀሐይ አትጠልቅም ሲባል ምን ማለት እንደሆነ በቀጣይ የማስደምጣችሁ ርዕሰ ጉዳይ ይሆናል። ገጽታ ሚዲያን subscribe በማድረግ ቤተሰብ ይሁኑ። የዛሬን አበቃሁ። መልካም ቆይታ።